አራተኛው የአረንጓዴ አሻራ መርሃ ግብር ማስጀመሪያ ስነ ስርዓት ላይ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ባስተላለፉት መልእክት ሀገርን ከማልማትና አረንጓዴ ከማልበስ ጎን ለጎን ሁለንተናዊ የልማት ትልሙን ለማደናቀፍ እየሰሩ ያሉ አካላትን ለመከላከል ሊሰራ እንደሚገባ ተናግረዋል። ኢትዮጵያውያን ንጹሐን ዜጎችን የሚጨፈጭፉ አካላትን እኩይ ተግባር በመመከት በኩል በጋራ ተባብረው ሊቆሙ ይገባል ያሉት ጠቅላይ ሚኒስትሩ የኢፌዴሪ መከላከያ ሰራዊት በእነዚህ ኃይሎች ላይ እርምጃ እየወሰደ እንደሚገኝም ተናግረዋል።
ሀገር ምድር ብቻ ሳትሆን ሰውም ጭምር ናት። ዛሬ ከወታደር ከፖሊስ ጋር በቀጥታ መግጠም የማይችሉ ተላላኪ ባንዳዎች ኢትዮጵያውያንን፣ ንጹሐን ኢትዮጵያውያንን ልክ እንደ ችግኝ ይጨፈጭፋሉ። ይህን ማስቆም ከሁላችን ይጠበቃል። ንጹሐን ዜጎች ያውም ኢትዮጵያውያን መኖር የማይችሉባት ምድር ለማድረግና የያዝናቸውን ሀሳቦች ለማጨናገፍ የሚሞክሩ ኃይሎች እና ተላላኪዎቻቸው ትልሞቻቸው እንዳይሳካ መከፋፈል ሳይሆን ሰብሰብ ብለን በተደመረ ክንድ ጠላቶቻችንን ማሳፈርና ዜጎቻችንን ካላግባብ የጨፈጨፉትን ደግሞ በሕግ አግባብ ማስተማር ይጠበቅብናል። ጀግናው የሀገር መከላከያ ሚኒስቴር ከትናንትና ጀምሮ በጀመረው ኦፕሬሽን ጠንካራ የማስተማሪያ ስራ እየሰራ ቢሆንም የሁሉም አመራር ትኩረት የሚሻ ጉዳይ መሆኑን ማስገንዘብ እፈልጋለሁ።
ዜጎች ከእጽዋት ራስን የመከላከል ባህሪ ተምረው ንጹሐን ላይ ጥቃት የሚያደርሱ አካላትን ለመከላከል ተባብረው ከጸጥታ አካላት ጋር መስራት አለባቸውም ነው ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ።
ከእጽዋት ብዙ መማር የሚገባን ነገር አለ። እጽዋቶች ለተባዮች በተባይ እንዳይጠቁ ኬሚካል እያመነጩ በመርጨት አንዳንድ ተባዮችን ይከላከላሉ። እኛ ኢትዮጵያውያንም አርሶ አደር፣ ሴቶች፣ አዛውንቶች በጠራራ ፀሐይ የሚጨፈጭፉ ክፉ ኬሚካሎች ማየት ስለጀመርን ከእጽዋቶች በመማር በመሰብሰብ እነዚህ ኬሚካሎች፣ እነዚህ ሰው በላ አውሬዎች ወደ መጡበት ወደ ላኳቸው እንዲመለሱ በተረባረበ ክንድ መስራትና ከደህንነት ተቋማት ጋር እጅ ለእጅ ተያይዞ መስራት ያስፈልጋል። ዛፎች በመዓዛ ራሳቸውን የሚከላከል ነፍሳት የሚጠሩ ከሆነ እኛም በመረጃ አብረን በመቆም ሊያጠፉን ሕዝባችንን ባልተገባ ሁኔታ በሚጎዱ ሰዎች ላይ ከዛፎች በመማር መረባረብ ይኖርብናል።
ምድርን ማደስ ብቻ ሳይሆን ከፋፋይ አስተሳሰቦችንም ማደስ እንደሚያስፈልግ ነው ጠቅላይ ሚኒስትሩ የተናገሩት።
ምድራችንን ማደስ፣ ቤቶች ማደስ፣ ቢሮዎቻችንን ማደስ ብቻ ሳይሆን ከፋፋይ፣ ዘረኛ፣ የሃይማኖት አክራሪነት ያለበት አመለካከትንም ማደስ ያስፈልጋል። ኢትዮጵያውያን ብዙ እምነት ብዙ ዘር ያለን ብንሆንም እንደ ኢትዮጵያ አንድ ሆነን እቺን ታላቅ ሀገር ለማስቀጠል ሰብሰብ ማለትና ከክፉ አስተሳሰቦች ጭንቅላታችንን ማደስ እንዲሁ አስፈላጊ ይሆናል።
ችግሮች ቢኖሩም የተያዘውን የልማት እቅድ በማሳካት ጠላት ያለመውን ትልም እናከሽፋለን ያሉት ጠቅላይ ሚኒስትር አብይ ለዚህ ስኬት ሁሉም ኢትዮጵያዊ እንዲተባበርም ጠይቀዋል።
አንዳንዶች ችግር ጦርነት እያለ ስንዴ አያስፈልግም ሲሉን ነበር። ስንዴ ከምን ጊዜውም በላይ በጦርነት ጊዜ እንደሚያስፈልግ እኛም ዓለምም ተምረናል። አሁንም ችግር ስላለ ችግኝ አያስፈልግም ይላሉ። ይህ የጠላቶቻችን ፍላጎት ነው። ችግኝ እንዳንተክል፣ እንዳናርስ፣ ልማት እንዳናስብ፣ ግድባችን ውሃ እንዳይዝ የሚፈልጉት ጠላቶቻችን ናቸው። በግራ እጃችን ጠላቶቻችን እንከላከላለን፣ በቀኝ እጃችን ልማታችን እንቀጥላለን። የሚቆም ነገር የለም። ሁሉንም በጋራ የማስቀጠል ብቃትና ልምድ ያለው የኢትዮጵያ ሕዝብ አሁንም ለጠላቶቻችን አይቻልም፣ አታስቆሙንም የሚለውን አሻራችን ለትውልዳችን በሚለው መርህ ከዛሬ ጀምሮ እየተከልን በተግባር ጠላቶቻችንን ማሳፈር ከእያንዳንዱ ኢትዮጵያ የሚጠበቅ ስለሆነ አደራ ላለው።